በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ክርስቶስ ከሁላችን ጋር። እንዴት አደራችሁ? ቸር አላችሁ? ቸሩ አምላክ ይክበር ይመስገን። እንኳንም በዕለተ ቀኑ ታስበው ተከብረው ተዘክረው ለሚውሉት እናት አባቶቻችን ቅዱሳን በዓላት እንኳን በሰላምና በጤና አደረሳችሁ አደረሰን። የቅዱሳኑ ረድኤት በረከት ይደርብን። አምላከ ቅዱሳን ከቅዱሳኑ በረከት ይክፈለን። እንዲሁም ለቅዱስ ሩፋኤል ዓመታዊ መታሰቢያ ክብረ በዓል እንኳን አደረሳችሁ። ለሌሎችም ለቅዱሳን በዓላት እንኳን በሰላምና በጤና አደረሳችሁ አደረሰን። ከቅዱሳኑ በረከት አምላከ ቅዱሳን ይክፈለን። እንደ እግዚአብሔር መልካም ፍቃድ እነሆ መልክአ ቅዱስ ሩፋኤልን አነባለሁኝ። ለተፈጥሮከ ሩፋኤል ሆይ፣ በሌሊትም እሁድም ለተከናወነውም ስነ ተፈጥሮህም ሰላም እልሃለሁ። አስቀድሞ ከነፋስና ከእሳትም ለተቀነባበረውም የተፈጥሮህ ባህርይህም ሰላም እልሃለሁ። ሩፋኤል ሆይ፣ የሦስቱ ነገደ መላእክት አለቃ ከመሆንህም በላይም ወልደ ነጎድጓድም ዮሐንስም እንደተናገረውም ዳግመኛም የወላድን ማኅፀን ሁሉ እንድትፈታ ስልጣን ተሰጥቶሃል። ለዝክረ ስምከ ሩፋኤል ሆይ፣ በአምላክ አንደበት የአዳምን ስምንም ከመሰየሙ በፊትም አስቀድሞ ለተጠራውም ስም አጠራር ሰላም እልሃለሁ። ሩፋኤል ሆይ፣ ሰላም የሚያስገኝ መንፈስ ቅዱሳዊ አእምሮ ደግመህም ደጋግመህም አሳድርብኝ። እጥፍም ድርብም የሆነ አምላካዊ ጥበብንም ግለጽልኝ። ለስርዕተ ርእስከ ሩፋኤል ሆይ፣ በአምላካዊ ጥበብም ለተፈጠረውም ስዕርተ ርእስህም ሰላም እልሃለሁ። ለስነ መልክህም ርእስ ሆኖ ለተፈጠረውም ራስህም ሰላም እልሃለሁ። ሩፋኤል ሆይ፣ የመጽሐፍ ቃልም እንደተናገረው መንፈሳዊ ሐኪምም እንደመሆንህም መጠንም አንተ በምትተላለፍበትም ቦታ ሁሉ በሽተኛ ሴትም ከሕመሟ ትፈወሳለች። ለዓይነ ስውርም ሰውም ፍጹምም ብርሃን ይሰጠዋል። ለገጽከ ሩፋኤል ሆይ፣ እግዚአብሔር አስማምሮ ላነጸውም ገጽታህም ሰላም እልሃለሁ። የፊትህም የውበትም ተመሳሳይም ሆኖ ለሚታየውም ቀናንብትህም ሰላም እልሃለሁ። ሩፋኤል ሆይ፣ የነፍሴንም ጠላትም በረድኤትህም ታሰነካክለውም ዘንድም በጥፋትህም ገጀሞ ቆራርጠህም ትጥለውም ዘንድም የተራዳኢው ጉብኝትህንም አታቋርጥብኝ። ለአዕይንቲከ ሩፋኤል ሆይ፣ አስደሳችም ለሆኑ ዓይኖችህም ሰላም እልሃለሁ። ልመናን ለሚሰሙ የችግረኛንም ጥሪ ለሚቀበሉ ጆሮችህም ሰላም እልሃለሁ። ሩፋኤል ሆይ፣ ረቂቅ የሕይወትም መልአክም እንደመሆንም ሁሉ አቤቱ በየጊዜውም በኃጢአትም እሾህም አቃጥለህም አጥፋልኝ። አንተ የሚያቃጥልም የእሳትም ነበልባል ነህና። ለመላእክቲከ ሩፋኤል ሆይ፣ ኅብራቸው እሳትም ነበልባልም ለሆኑ ጉንጮችህም ሰላም እልሃለሁ። የይቅርታ ሽቶ መዓዛ መሳክው ለሆነ አፍንጫህም ሰላም እልሃለሁ። ሩፋኤል ሆይ፣ ከኮረብታ በታችም በማይፈታ ሰንሰለትም ያሰርከው ከክብርም ይልቅም ሐሳርንም የመረጠ ከጠላትም ዲያብሎስ የተነሳ ተፍገምግሜ ከጥፋት ላይም እንዳልወድቅም ድጋፍ ሁነኝ። ለከናፍሪከ ሩፋኤል ሆይ፣ የፈጣሪንም ምስጋና ለማያቋርጡ ከናፍሮች ሰላም እልሃለሁ። የቅድስት ሥላሴ ምስጢርን በማድነቅ ለሚያመሰግንም አፍህም ሰላም እልሃለሁ። ሩፋኤል ሆይ፣ ረቂቅም መንፈስንና የሕይወትንም መልአክም አንተ ነህና የተጣራ የደስታ ወይንና ያማረ የሕይወትም ህብስትም ለእኔ ለአገልጋይህም ሁልጊዜም መግበኝ። ለአስናኒከ ሩፋኤል ሆይ፣ አስደናቂና ግሩማን ለሚሆኑ መልአከ ጥርሶችህም ሰላም እልሃለሁ። ያማረ የመለኮትም ስራ ለሚሆነውም አንደበትህም ሰላም እልሃለሁ። ሩፋኤል ሆይ፣ ተፈጥሮህም ስጋዊና ደማዊ ያልተቀላቀለበት ረቂቅም መልአክም ነህና የርጉም ኃጢአትም አውሬ ወጥመድንም ይዞ እንዳያስጨንቀኝም እኔንም ደካማውንም ወዳጅህንም በአንተ ኃይልም በጣጥሼ እጥለውም ዘንድም ኃይልህን አሳድርብኝ። አሜን። ለቃልከ ሩፋኤል ሆይ፣ ከመብረቅም ይልቅም ነጎድጓድም ለሆነው ቃልህም ሰላም እልሃለሁ። ረቂቅ መንፈስ እስትንፋስ ለሆነውም እስትንፋስህም ሰላም እልሃለሁ። ሩፋኤል ሆይ፣ እውነተኛ የመልአክ ሐዋርያ ስለሆንክም ለበዓል የተጠሩ ወገኖችህንም በተጠንቀቅም ይጠባበቁሃልና ከላይ እጅግ ምጡቅ ከሆነውም መኖሪያህም ፈጥነህም ና ና። አሚን። ለጉርዓከ ሩፋኤል ሆይ ድምፅህንም ጉርምርምታ ለሚያስደነግጠው ጉሮሮህም ሰላም እልሃለሁ። በትከሻም የከተማ ጫፍም ላይም ለታነጸውም አንገትህም ሰላም እልሃለሁ። ሩፋኤል ሆይ ከትጉሃን መላእክትም ወገንም አንዱ አንተ እንደመሆንህም መጠንም አቤቱ የትእዛዝህንም ቀስት ጠላቴንም ይነድፈውም ዘንድም የጋለ የአፍህንም ፍላጻ ሁልጊዜ በጠላቴ ላይም ይነጣጠርበት። አሚን። ለመታክፍትከ ሩፋኤል ሆይ ለማይናወጸው እሳታውያን ለሆኑ ትከሾችም ሰላም እልሃለሁ። አእምሮ ተስተካክሎ በተቀመጠ ጀርባህም ላይም ለተንሰራፋው ክንፎችህም ሰላም እልሃለሁ። ሩፋኤል ሆይ ፍላጎትንም ሁሉ በትክክል የምትፈጽምና የምታሟላ ነህ። ስለዚህም ከጽኑ ሃይማኖትም ጋራ በጎ ምግባርንም ገንዘብንም አድርግልኝ። በፍቅርህም የተጠመድኩም ነኝ። ሰፊ የአእምሮ እውቀትንም አሳድርብኝ። አሚን። ለዘባንከ ሩፋኤል ሆይ ነበልባላዊ መጎናጸፊያ ለተጎናጸፈው ዘባንህም ሰላም እልሃለሁ። የጥበብ መገኛ ለሆነ እንግዳህም ሰላም እልሃለሁ። ሩፋኤል ሆይ የረዳትነትንም ሰይፍንም ታጥቀህም የታዳጊውንም ጋሻ መክተህም ጠላት ዲያብሎስንም ትበቀልልኝም ዘንድም በፍጹም ልመና እለምንሃለሁ። አሚን። ለሕጽንከ ሩፋኤል ሆይ ለሚያቃጥለው ነበልባላዊ ሕጽንህም ሰላም እልሃለሁ። የመሬትና የውሃ የተፈጥሮ ባህሪ ለሌለብህ እጆች ሰላም እልሃለሁ። ሩፋኤል ሆይ መንፈሳዊ ሐኪም ነህና ደዌ ኃጢአትም እንዳያሰቃየኝም ፍቱን መድኃኒትንም ቀብተህም አድነኝ። አቤቱ የሀብተ ረድኤትንም ተሳታፊ አድርገኝ። አሚን። ለመዛሪትከ ሩፋኤል ሆይ ጠላትም ዲያብሎስም ለማጥፋትም ለተጠናከረውም ኩርማህም ሰላም እልሃለሁ። ለጸቡ ተባባሪ በመሆንም ላልተለየ ወርቹህም ሰላም እልሃለሁ። ሩፋኤል ሆይ አንተ ድልንም የተጎናጸፍህ የአሸናፊዎችም አሸናፊ ነህ። ስለዚህም የጦቢትን ዓይንም በሰውም ተመስለህም እንደፈወስከውም ሁሉ የሰውነቴንም ሰውነት ከደዌ ኃጢአትም ትፈውስ ዘንድም ከረድኤትህ ቅብአ መድኃኒትም ፈጥነህም ቀባኝ። አሚን። ለእመትከ ሩፋኤል ሆይ ክቡር ለሚሆኑ መልአካዊ ክንድህም ሰላም እልሃለሁ። በከንቱ ለማይዘረጋው መዳፍህም ሰላም እልሃለሁ። ሩፋኤል ሆይ የአምላክ ካህንም ምስጢረ ቅዳሴ ቀዳሽም አንተ ነህ። ከመዋረዱ በፊትም በተፈጥሮም ጓደኛህ የነበረው ጽኑዑ የሆነ ጠላት ዲያብሎስም ድል በምነሳበት ገንዘብም ሁልጊዜም ጠዋትና ማታ ከክብርህም ክብርንም አሳትፈኝ። አሚን። ለአጽባሪከ ሩፋኤል ሆይ የጦቢትን ዓይንም ለፈወሰ ጣትህም ሰላም እልሃለሁ። ለመፈወስም በመተባበርም የአሳ ሐሞትንም ለኳሉ ጥፍሮችህም ሰላም እልሃለሁ። ሩፋኤል ሆይ የኪሩቤል ወገንም የምትሆን መለኮታዊ ምስጢርም የምትነግር ነህና የሕይወት መልአክም እጅ የሱሳንም ነቢይም እንደ ዳሰሰውም አቤቱ ጣቶችህም ዓይኖቼንም ይዳስሱልኝ። አሚን። ለገበዋቲከ ሩፋኤል ሆይ በመንታ አክናፍም ለተጌጡ ጎኖችህም ሰላም እልሃለሁ። እንደ ሰማያዊ ፍጡርም ምግብ ለማያሻቸው ረቂቅ ከርስህና ሰላም እልሃለሁ። ሩፋኤል ሆይ ከአእላፍ መላእክትም አለቆችም አንዱ አንተ ነህና ለፈላስፋውም ለላሜህም ልጅም ለኖህም የማየ አይህ ሕይወትንም መጉደልንም ታማኝነቷ እርግብ እንዳበሰረችውም አንተም የቅሬታንም የይቅርታንም የምህረትንም ምስራችም አብስረኝ። አሜን። ለልብከ ሩፋኤል ሆይ ከሽንገላና ከነቀፋ ልዩ ለሆነ ልቦናህም ሰላም እልሃለሁ። ስጋዊ ደማዊ ነፍስ ሁሉ ለማዳን ለማዳን የሁልጊዜ ሀሳቡ ለሆነ ሀሳብህም ሰላም እልሃለሁ። ሩፋኤል ሆይ ፈጣሪ የሕይወትንና የማዳንን መልአክም ነህ። ንጉስም ከ4 ቀን በኋላ ሊያድነውም በቀጠረውም ጊዜ አንተ በመካከሉ ማለት ከዚህም በፊትም ግን ለቀሲስም ተገልጸሃለታልና። ለንዋየ ውስጥከ ሩፋኤል ሆይ ሁኔታውም ለማይመረመርም ውስጣዊ ገንዘብህም ሰላም እልሃለሁ። ከነፋስና ከእሳትም ለተፈጠረው ህንብርትህም ሰላም እልሃለሁ። ሩፋኤል ሆይ ከሰባቱ ሊቃነ መላእክት አንዱ አንተ ነህና የአቤልንም መስዋዕት ሩፋኤል ሆይ ዙፋን ፊትህም ክብርም እንዳገኘ የእኔንም የምስጋናዬንም የጸሎቴን ጼና መዓዛ በፈጣሪ ፊት ዋጋ ይኑረው፣ አሜን። ለሐቂከ ሩፋኤል ሆይ የነደ እሳትንም ዝናርንም ታጥቆ ለሚታየውም ወገብህም ሰላም እላለሁ። በአንድነትም ግብርም ለሚታዩ አቁያጽህም ሰላም እላለሁ። ሩፋኤል ሆይ በረከትህም ልቦናችንንም ያተጋዋልና እስራኤልንም ያዕቆብን ልጆቹን እጁንም አመሳክሮ እንደባረካቸው አንተም ማህበራችንን ትባርክልንና አንድነታችንን ታጸናልን ዘንድ ፈጥነህም ወደኛ ና፣ አሜን። ለአብራሪከ ሩፋኤል ሆይ ለስግደትም ለአስተ ብርኮትም ለተፈጠሩ ጉልበቶችም ሰላም እልሃለሁ። በእሳትም ሰረገላ ለሚፋጠኑ እግሮች ሰላም እልሃለሁ። በእሳትም ሰረገላ የሚፋጠኑ እግሮች ሰላም እልሃለሁ። ሩፋኤል ሆይ አንተ የትጉሃን ሐራ ሰማይም አለቃ እንደመሆንህም መጠንም ታላቅም ባለ ግርማ መልአክም ነህ። ብእሴት ሳራ በንጹሕም ጢስ ዕጣንም ከሚያስጨንቃትም መከራ እንደ ዳነችም አቤቱ የባለሟልነትህንም ክብር አሳየኝ፣ አሜን። ለሰኮናከ ሩፋኤል ሆይ ከአዳምም ተረከዝም ልዩ ለሆነ ተረከዝም ሰላም እልሃለሁ። ዳግመኛም ለእግርህ ጫማ ሰላም እልሃለሁ። ሩፋኤል ሆይ የእሳታውያን ነገደ መላእክትም አለቃ አንተ ነህና ወዳጅ ለወዳጁ እንደሚራዳውም እንዲሁም እኔን አገልጋይህን በዚህም የክፉ ብድራትም በሚከፈልባትም ዕለትም እርዳኝ፣ አሜን። ለአጽብኢከ ሩፋኤል ሆይ እሳታዊ ለሆኑ ጣቶችህና ከጣት ጥፍሮችህም አንዲቱን ስንኳንም ሳልለይ ሰላም እልሃለሁ። ሩፋኤል ሆይ እስኪ ይህንንም ነገር አስረዳኝ። ትጉሃን ረቂቃን ፍጥረቶችም ልማዳዊ ውዴታንም እንዴትም ወደዱ? መልአክም ስጋዊ ስርዓትንም ስለምን ፈለጉ? ለቆምከ ሩፋኤል ሆይ በመጠነ መልአክ ለሆነው ቁመናህም ሰላም እልሃለሁ። ዳግመኛም ስነ ጸዳሉ ለሚያበራውም መልክህም ሰላም እልሃለሁ። ሩፋኤል ሆይ ተአምራትንም የምታደርግ ነህና ተአምራቶችህም እነግራለሁ። ስለሆነም ነፍሴንም የሚቃወሟትንም የዲያብሎስ አበጋዝትንም ጸሎትን በጀመሩ ጊዜ በፊትህም ወድቀው ይቅሩ፣ አሜን። ነአ ሀቤ ሩፋኤል ሆይ የልቦናዬ ሐሳብ ሁሉ ትፈጽምልኝ ዘንድ ሊቃነ መላእክት አስከትለህም ወደ እኔ ና። ሩፋኤል ሆይ ለሁሉ ምሕረትንም የምትለምን አንተ ነህ። በወሊድም ጊዜ ሰውነት የሰውንም የእንስሳንም ማኅፀን የምትፈታ አንተ ነህ። ጥላህም ሙት ያስነሳል። ኦ እምሰማያት ሩፋኤል ሆይ ከላይ ከሰማይ ወርደህም የጻድቃንንም የሰማዕታትንም ጸሎት የምታሳርግላቸው አንተ ነህ። ሩፋኤል ሆይ የድኩማን ኃይላቸውም አንተ ነህና ምስጋናዬ ጸሎቴ ወደ ላይም ታሳርግልኝም ዘንድም በእግዚአብሔር ወልድና በእናቱ በድንግል ማርያም ስም እማልድሃለሁ፣ አሜን። ተወኪፍከ ሩፋኤል ሆይ በችሎታዬ መጠንም ያቀረብኩልህን ይህንንም የምስጋና እጅ መንሻ አቤቱ ተቀበለኝ። ሩፋኤል ሆይ ቅንዓት፣ ምቀኝነት የሌለብህ ባለጸጋ እንደመሆንህም ድሃውንም ባለጸጋውም ታደርገዋለህና የመዋቲ ሰውም ጆሮ ያልሰማውንም ዓይን ያላየውንም በጎውንም ዋጋ ለእኔ ለወዳጅህም ስጠኝ፣ አሜን። የቅዱስ ሩፋኤል አምላክ ሆይ ከመከራ ሥጋ ከመከራ ነፍስ ሰውረኝ ለዘላለሙ አሜን አሜን። በእውነት ይሁን ይደረግልን። የቅዱስ ሩፋኤል አምላክ ሆይ ኃጢአታችንን በደላችንን ይቅር ብለህ አንተ እንደ ምሕረትህ እንደ ቸርነትህ ስለ ቅዱስ ሩፋኤል ብለህ ማረን፣ አሜን። አቤቱ የቅዱስ ሩፋኤል አምላክ ሆይ ሀገራችን ኢትዮጵያን ሰላም አድርግልን። እናት ቅድስት ቤተ ክርስቲያናችንን ሕዝቦቿን ሕዝበ ክርስቲያንን ሰላም አድርግልን፣ አሜን።
ዕለቱን ባርከህ ቀድሰህ የሰላም ሌሊት አድርገህልን የሰላም ውሎ እንድታደርግልን ቸሩ መድኃኔዓለም እግዚአብሔር ሆይ ያንተ መልካም ፍቃዱ ይሁንልን። አቤቱ ስለ ቅዱስ ሩፋኤል ብለህ ማረን ይቅር በለን፣ አሜን። አቤቱ ስለ ቅዱስ ሩፋኤል ብለህ ማረን ይቅር በለን፣ አሜን። አቤቱ ስለ ቅዱስ ሩፋኤል ብለህ ማረን ይቅር በለን፣ አሜን። በዓሉን የሰላም የፍቅር የአንድነት አድርግልን። አዲሱን ዘመን መጪውን ዘመን የፍቅር የሰላም አድርግልን። አቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ አብ ወልድ መንፈስ ቅዱስ እየተባልክ የምትመሰገን እግዚአብሔር ሆይ አቤቱ ላንተ ክብር ምስጋና ይገባል። አብ ወልድ መንፈስ ቅዱስ እየተባልክ የምትመሰገን እግዚአብሔር ሆይ ላንተ ክብር ምስጋና ይገባል። አብ ወልድ መንፈስ ቅዱስ እየተባልክ የምትመሰገን እግዚአብሔር ሆይ ላንተ ክብር ምስጋና ይገባል። አሜን። በእውነት ይሁን ይደረግልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስለኪ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን።
አመ ሠሉሱ ለጳጉሜ ተዝካረ በዓሉ ለመልአክ ክቡር ሩፋኤል ሊቀ መላእክት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ በጳጉሜን 3 ቀን የመላእክት አለቃ የከበረ መልአክ የሩፋኤል በዓል መታሰቢያ ነው። ይኸውም ትጉሃን ቅዱሳን ሰማያውያን ከሚሆኑ ከመላእክት አለቆች ሶስተኛ ነው። በሊቀ ጳጳሳት ቴዎፍሎስ ዘመንም ከእስክንድሪያ ከተማ ውጭ ባለች ደሴት ላይ የተሰራች ቤተ ክርስቲያን የተቀደሰችበት በውስጧም ታምራት የተገለጠበት ቀን ነው። ይኸውም የጳጳሳት አለቃ የከበረ ቴዎፍሎስ እጅግ ባለጸጋ የሆነች አንዲት ሴት ልጆቿን ከሷም ጋር የከበረ መልአክ የሩፋኤልን ስዕልና ከባሏ የወረሰችውን ብዙ ገንዘብ ይዛ ከሮም አገር ወደ እሱ በመጣች ጊዜ በጳጳሳቱ አለቃ ቤት አንጻር ያለውን ኮረብታ እንድትደለድልለት አዟት ነበርና በውስጡም የተቀበረ ወርቅ ተገኘ። ክቡር ሊቀ ጳጳስ አባ ቴዎፍሎስም ብዙ ቤተ ክርስቲያኖችን ሰራ። ከእነሱም አንዲቱ ከእስክንድሪያ ከተማ ውጭ ባለችው ደሴት ላይ በመላእክት አለቃ በከበረ መልአክ በሩፋኤል ስም የተሰራች ቤተ ክርስቲያን ናት። ሊቀ ጳጳሳቱ አባ ቴዎፍሎስም ስራዋን ጨርሶ እንደ ዛሬይቱ ባለች ቀን ጳጉሜ 3 ቀን አከበራት። ምዕመናኑ ከቤተ ክርስቲያኑ ውስጥ እየጸለዩ ሳሉ እነሆ ቤተ ክርስቲያኒቱ ተንቀጠቀጠች፣ ተናወጸች፣ ታወከች። በመረመሩም ጊዜ ከባሕር አንባሪዎች ባንዱ ታላቅ ዓሣ አንባሪ ላይ ተሰርታ አገኟት። ከቦታውም ሳይንቀሳቀስ ኑሮ ነበርና በላዩም የሰው ሁሉ እግር በበዛና በከበደው ጊዜ ቤተ ክርስቲያኒቱን ያፈርሳት ዘንድ ሰይጣን አወከው። ምዕመናኑና ሊቀ ጳጳሳቱ አንድ ሆነው ወደ ጌታችን ወደ ኢየሱስ ክርስቶስ ጮኹ። ወደ ከበረ መልአክ ወደ ሩፋኤል ለመኑ። ያን ጊዜ ልዑል እግዚአብሔር የከበረ መልአክ ሩፋኤልን ላከው፣ ሰዎችንም ይቅር አላቸው። በእግዚአብሔር ትእዛዝ ጸንተህ ቁም፣ ከቦታውም ሳትንቀሳቀስ ብሎ ዓሣውን በጦር ወጋው። ያን ጊዜ ዓሣ አንባሪው በቦታው ጸንቶ ቆመ፣ አልተንቀሳቀሰም። በዚህም ቤተ ክርስቲያን ውስጥ ብዙ ድንቅ ታምራት ተደረገ። ለታመሙትም ታላቅ ድነት ሆነ። ይህችም ቤተ ክርስቲያን እስላሞች እስከነገሱ ድረስ እንደዚሁ ኖረች። እስላሞችም በነገሱ ጊዜ ቤተ ክርስቲያኒቱ ፈረሰች፣ ዓሣ አንባሪውም ተንቀሳቀሰ። ዳግመኛም ባህሩ ተናወጸ። በዚያም ቦታ ላይ የነበሩት ብዙ ሰዎች አሰጠማቸው።
የከበረ የመላእክት አለቃ የሩፋኤል ይቅርታ ልመናውና በረከቱ ከእኛ ጋር ይኑር ለዘላለሙ አሜን። አባ ዮሐንስ የተናገረው የመላእክት አለቃ የቅዱስ ሩፋኤል የከበሩ ዜና። ዳግመኛም የቁስጥንጥንያ አገር ሊቀ ጳጳስ አባ ዮሐንስ ይህንን የገናናነቱን ነገር ሲናገር ደገኛውን ንጉሥ አኖሬዎስን እንዲህ አለው። ንጉሥ ሆይ እወቅ፣ እኛ ወደ አንተ ልንመጣ በመርከብ ተሳፍረን ነበርና ስንሄድ ሳለ በከበረች በቀዳሚት ቀን በደሴት ላይ የተሰራች አንዲት ቤተ ክርስቲያን አየን። ከወደቡ ደርሰን በዕለተ እሁድም ሥጋውን ደሙን እንቀበል ዘንድ ከዚያ አድረን በዚች ቤተ ክርስቲያን አጠገብም ትንሽ ገዳም አግኝተን በውስጧ መነኮሳት አሉ። ክብር ይግባውና በእግዚአብሔር ትእዛዝ ወደ እነርሱ ደረስን። መነኮሳቱም ከቀደሙት ሰዎች ዘመን የተላለፈ ብሉይ መጽሐፍ ከእናንተ ዘንድ እንዳለ እመክርበት ዘንድ ስጡኝ አልኳቸው። ያን ጊዜ ጌታችን ኢየሱስ ክርስቶስቱን የመላእክት አለቃ የሦስቱን አለቆች ሚካኤልን፣ ገብርኤልን፣ ሩፋኤልን ከሦስተኛይቱ ሰማይ ይመጡ ዘንድ አዘዛቸው። እነሱም ደስ እያላቸው መጥተው ከጌታችን ከኢየሱስ ክርስቶስ ፊት ሰገዱ። ጌታችንም ሩፋኤልን የክብርህን ታላቅነት ያውቁ ዘንድ ስምህን ለሐዋርያት ንገራቸው አለው። የመላእክት አለቃ ሩፋኤልም ሐዋርያትን እንዲህ አላቸው። እኔ ሩፋኤል እባላለሁ፣ የዋህ ነኝ፣ ከመላእክት አለቆችም ሦስተኛ ነኝ። የመላእክት አለቃ ሚካኤል ግን ከቀድሞ ጀምሮ የመላእክት ሁሉ አለቃ ነው። ስሙም ይቅር ባይ ማለት ነው። ገብርኤልም ሁለተኛ የመላእክት አለቃ ነው። ይኸውም አምላክ ሰው ይባላል። ከእሷ የጌታችን የኢየሱስ ክርስቶስ መወለድ ለእመቤታችን ለቅድስት ድንግል ማርያም ይነግራት ዘንድ የተላከ ነው። እኔም እንደ ነገርኳችሁ ስሜ ሩፋኤል እባላለሁ። ልቦናን ደስ የማሰኝ የዋህ ቸር፣ ለኃጥአን የምራራ ነኝ። ሰዎችን ስለ ኃጢአታቸው ወደ እግዚአብሔር አላሳጣቸውም። ስለ ሕድግናዬም ስለ ደግነቴም ሰውን ስለ መውደዴ የሚረዱ መላእክትን ወደ ኃጥአን ነፍስ እልካለሁ እንጂ ከኃጢአታቸው እስኪመለሱ ድረስ እታገሳቸዋለሁ፣ በደላቸውንም ይቅር እላቸዋለሁ። በእግዚአብሔር በ22ቱ ነገደ መላእክት ላይ የሾመኝ እኔ ሩፋኤል ነኝ። እግዚአብሔር አብን ይቅር ባይ ልጁን ወደ ደስ የሚያሰኝ መንፈስ ቅዱስን አመሰግነዋለሁ። በደብረ ጽዮን በሺው ዓመት ሰርግ ለወዳጆቹ በጎ ነገርን እሰጣቸው ዘንድ እግዚአብሔር ያዘዘኝ እኔ ሩፋኤል ነኝ። በንጹሕ ዙፋኑ ላይ ተቀምጦ ከእርሱ ጋር ለተቀመጡ የእውነተኛ ክብርን ከተመላ ጽዋ ጌታችን ኢየሱስ ክርስቶስ በሚያጠጣቸው ጊዜ በዚያች በድነትና በደስታ ቀን ለክርስቲያን ከዕፀ ሕይወት እሰጣቸው ዘንድ እግዚአብሔር ያዘዘኝ እኔ ሩፋኤል ነኝ። ሰማያውያን መዛግብት በእጄ የሚጠበቁ እኔ ሩፋኤል ነኝ። እግዚአብሔር እንዳዘዘኝ የምዘጋቸው የምከፍታቸው እኔ ነኝ። አንድ ሰው በእኔ ስም በዚህ ዓለም መከራ ባገኘው ሰው በጎ የሚያደርግ የሹመቴን መጽሐፍ የሚጽፍ በእኔ ስምም ከድሆቹ አንዱን የሚያስብ ሰው ቢኖር ጳጉሜን 3 ቀን በምትሆነው እግዚአብሔር እኔን በሾመባት በመላእክት ሹመት በከበረባት በመታሰቢያዬ ቀን ፍሬ ግብር፣ ዕጣን፣ ጧፍ የሚሰጥ ቢኖር እኔ ወደ ሰማያዊት ኢየሩሳሌም እስኪገቡ ድረስ በብርሃን ሰረገላ አወጣቸዋለሁ። በዚህ ዓለም ፈጽሞ እንደሱ ያለ የማይገኝ ሽታው እጅግ የተወደደ የሽቱ አበባ በእጃቸው እንዲይዙ አደርጋለሁ። እግዚአብሔር የመረጣችሁ ሐዋርያት ሆይ በእግዚአብሔር ፊት እስክትቆሙ ድረስ ሁልጊዜ እጠብቃችሁ እረዳችሁ ዘንድ ከኔ ረድኤትን እሹ። በመላው ዓለም ላሉ ሰዎችም መታሰቢያን ያደርጉ ዘንድ ንገሩ፣ አስተምሩ። እኔ ስለ እነሱ ወደ እግዚአብሔር እማልዳለሁ፣ ከመከራቸውም አድናቸዋለሁ፣ ቅጣትም ፈጽሞ አያዩም። ይህንን ብሎ ቅዱስ ሩፋኤል በእግዚአብሔር ፊት ሰገደ፣ ወደ ሰማያትም አረገ። ሐዋርያትም ጌታችን እንዳዘዛቸው በዓሉን አከበሩ፣ ዜናውንም አስተማሩ። ስለዚህም ሰዎች በሐዘናቸውና በመከራቸው ጊዜ ይጠሩታል። በዚህም መልአክ አማላጅነት ከእግዚአብሔር ዘንድ ጸጋና ይቅርታን ያገኙ ዘንድ። የመላእክት አለቃ የዚህ የከበረ መልአክ የሩፋኤል ታምራቱ ብዙ ነው። እኛም ሁልጊዜ መታሰቢያውን እናደርግ ዘንድ ይገባል። እሱ ስለ እኛ ወደ እግዚአብሔር ይማልዳልና። አማላጅነቱ፣ ጸሎቱ፣ በረከቱ ከእኛ ጋር ትኑር ለዘላለሙ በእውነት አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክአ መልከ ጼዴቅ ሰላም ለክሙ አባቶቻችን ጦስ መቃርስ አቤብ ሲኖዳ እና ገብረ መንፈስ ቅዱስ ሰላም ለእናንተ ይሁን። ተክለ አረጋዊ መልከ ጼዴቅ ሊባኖስ እና ኪሮስ ተባርኮ ዘንድ ወደዚች መቅደስ ኑ። ግሩም በሆነ በአብ ወልድ መንፈስ ቅዱስ ስምና የትናንትም የዛሬም እመቤት በሆነች በቅድስት ድንግል ማርያም ስም በዓለም ያሉ ነዳያን መመኪያቸው ክቡር መልከ ጼዴቅ ሆይ የጣፈጠና ያማረ ዝማሬና ውዳሴን አሁን ጀምሮ የሚያስደንቅ ኃይል ለመፈጸም እርዳኝ። ለዝክረ ስምከ እንደ ጊደር ወተት ለተወደደና እንደ ወይን ላማረ ያዘኑ ልቦችን ለሚያስደስት ስለ ስምህ መታሰቢያ ሰላም ላለ የዓርብ መስቀል በሚሆን መልከ ጼዴቅ ሆይ በሚያስደንቅ ኃይሉ ደግሞ እንዳይገዛን ከተንኮለኛ አውሬ ከመገዛት ልጆችን ነጻ አውጣ። ለስዕረተ ርእስከ የእውነት የቆብ አክሊል ለተሸከሙ ራስህና እንደ ወጣቶች ጎፈር የማይታይ ለራስ ጸጉር ሰላም ላለው መልከ ጼዴቅ ሆይ ነፍሴን የጽጋ ምክር ወደ ምህ ለተጸኑ የሰውን ጥፋት ባየ ጊዜ ራሱን ለሞት አሳልፎ ይሰጥ ዘንድ ወዷልና። ለገጽከ የአንኖችህ መጋረጃ ለሆነ ቅንድቦችና ከፀሐይ መውጣት ይልቅ ለሚያበራው ፊት ሰላም ላለው የሶስት አካላት የሥላሴ ማደሪያ የምትሆን መልከ ጼዴቅ መቅደስ ሆይ ይህን ለክብርህ የዘመሩትና ያቀረቡትን የምስጋና መስዋዕት ጌታዬ ሆይ ተቀበል። አዝናኒከ የአማኞች ልጆችና የጎልማሶች ምእመናን ልመና በጭንቅ ለሚሰሙ ለጆሮችም ሰላም ላለው በጽድቅ በሃይማኖት ወርቅ የበለጸግህ በምስራቅ በምዕራብ በአንተ የታመንን ጥልቅ ከሚሆን የፍርድ ባህር በቃል ኪዳን አውጣቸው። ለመላጤ የተወደደ ሽታ መዓዛ በሮች ለሆኑ አፍንጫዎችና ህብር አላቸው ነጭ ለሆነ ጉንጮች ሰላም ላለው መልከ ጼዴቅ መንታ የሆኑ የይቅርታ በትሮችን አጽና። የምድረ በዳ አንበሳ ዲያብሎስ በመንጋዎች ምእመናን ላይ በየመንገዱ ሁሉ በየጊዜው ይጮሃለንና እንጮሃለንና። ለከናፍሪከ ለአፍና ለከንፈሮች ዘወትር ሰላም ላለው የዓለም ነገር በዓለም ፈጽሞ ላልተናገረ አለቃ የምትሆን ኢያሱ መልከ ጼዴቅ ተአምራትን እያደረገ ማርና ወተት የምታፈስ የርስት ምድር ሀገር ኢየሩሳሌም ለሕዝቦች ማደሪያ ትሆን ዘንድ አውርሰን። ለአስናኒከ እንደ በረዶ ለነጡ ጥርሶችና አብ ወልድ መንፈስ ቅዱስ ለማመስገን ለቆመ አንደበት ሰላም ላለው በሰማያዊ ቦታ የከበረ መልከ ጼዴቅ ተመርጠው ከሚገቡ እንግዶች ጋር በምታስፈራ የፍርድ አደባባይ ቀን ጊዜ በቀኝህ አቁመኝ። ለቃልከ የሚያሳድግና የአንበሳ ድምፅ ለሆነው ድምፅህና በሽተኞችን ባልንጀሮችን ለሚፈውስ ትንፋሽ ሰላም እልሃለሁ። በኃጢአት ላነከሰ የዕፀ መስቀል ምርኩዝ የሆነ አንተ መልከ ጼዴቅ ሆይ ከመገምገም በኃጢአት መሰናክል ከመውደቅ ወዳጅ ጠብቆኝ ለጎርኤከ ወዳጅህን ጠብቀኝ። ለጎርኤከ የዓለም የወይን መጠጥ ለናቀ ጉሮሮ ትዕግስት ለመሸከም ላዘነበለ አንገትህም ሰላም ላለው መልከ ጼዴቅ ሆይ ከፈጣሪ ዘንድ ስልጣንን ያዝ ያበበልንን የወይን ቦታዎችንን እንዳያጠፉብን ትናንሽ ቀበሮዎች መናፍቃን ከሃዲያን ትከላከልልን ዘንድ ሰላም እንበል። በነጭ ግምጃና በቀይ ግምጃ ከመሸለም ለሸሹና ለራቁት ጋሻዎችም ሰላም ላለው ስድስቱን ቃላተ ወንጌል የጠበቀ ክቡር መልከ ጼዴቅ ኃያላን የሚሆን ሱራፌል ያከብሩሃል። የተሾሙ ሱራፌላውያን ካህናት ያመሰግኑሃል። ለዘባንከ የመከራንህም ለተሸከመና የመድኃኔ ዓለም መስቀል በማሰብ በመገረፍ ለቆሰለ ጀርባ ሰላም እላለሁ። ቂም በቀል የማታውቅ መልከ ጼዴቅ ሆይ ለአለቅነት ከተጋድሎ ደብር ከፍ ከፍ ባለ ጊዜ አንተን የታመኑ ይቅርታ አገኙ። ለእንግዳ ጌታ ለቅዱሳን መቀመጫ ማደሪያ ለሆነው ጭንህና ደረት ሰላም እላለሁ። በቅድስና ሀብት የከበረ መልከ ጼዴቅ ሆይ እንደሚቀዳ ሽቱና እንደ ከርቤ መዓዛ የቅድስና ሽታ በፍጥረት አፍንጫ ሁሉ ይሸታል። ለአእዳዊከ የልዑል ክርስቶስ እጆች በመስቀል ላይ እንደዘረጉ ለልመና ለጸሎት ለተዘረጉ እጆች ሰላም እላለሁ። ኃይልና ድንቅ ተአምር የምትሰራ ኃያል መልከ ጼዴቅ ሆይ በደለኞች ማሰቃየት ከማያቋርጥ ሲኦል ከውስጡ በገባ ጊዜ ከጠብታው ከዝናብ ቅዝቃዜ ይልቅ በኃይል እንዴት ቀዘቀዘ። ለአማትከ የፍቅርና የሕግ ምሰሶን ለሚሰሩ ለክንድህና የሚስጥር ስጦታ ለሕዝቡ ለሚሰጥ ለመሃል እጅ ሰላም እልሃለሁ። መልከ ጼዴቅ ሆይ የረድኤትህ በቀል በሰውነቴ ላይ በየጠዋቱ ሁሉ ፈጽሞ አሳድር። ይቅርታህም ለአገሩ ሁሉ ይድረስ። ሰላም እብል ለሁለቱ ጡንቻዎች የከበደ መንፈስ በውስጡ ባለ ለክርኖችም ሰላም እላለሁ። ባለስልጣን መልከ ጼዴቅ ሆይ በዚህ በአንተ ስልጣን ተገዳዳሪዎች የንስጥሮስ ወገኖች እናሱ ከጥፋት ባህር ውስጥ ፈጽመው ይጠለቁ። ለአጽባዕከ ኅብራቸው የበረዶ ሕብር ለሚመስል ጥፍሮችም ሁሉ እና ለጣቶችም ሰላም እላለሁ። መልከ ጼዴቅ ወደ አምላክ ወደ መድኃኔ ዓለም ለምን የምስራች መለከትና የደስታ ድምፅ በሐዘንተኛው ዓለም ውስጥ በቃል ኪዳን ይሰማ ዘንድ ለጎቦከ ከመስቀል አልጋ ላይ ለተኛ ወገብህምና በበረከት እንጀራ ለወዛ ሆድ ሰላም እልሃለሁ። የልዑል ክርስቶስ ሐዋርያ መልከ ጼዴቅ ጴጥሮስ ሆይ አዲስ የሆነ ወንጌል ስርዓት ለልጆች አስተምረን፣ አንተ ኃይል አለህና የመንፈስ ኃይልም ስጠን። ለሕሊና የዓለም ሀሳብ ለማያስብ ሕሊና እና በክርስቶስ ፍቅር ሳለቅጣ አንጀት ሰላም እላለሁ። መልከ ጼዴቅ ነፍሴ መልካም ዜናን የምስራችን አበሰረች ትልሃለች፣ አብስራኝ ትልሃለች። ከኔ ጋር ትኖር ዘንድ ከዓለም ተሰደሃልና። ለንዋይ ውስጥ ለውስጥ አካሎችና የአካላት ሁሉ መዘጋጀት ስለሆነው እምብርትም ሰላም እልሃለሁ። በበረሃና በዱር የምታድር መልከ ጼዴቅ ሆይ ችሎታ ባለው በረዳትነት በጠላታችን ሰይጣን ጋር በጥልና በመገዳደል ጊዜ ከመሸነፍ ልጆችን ሰውረን። ለሐቂቀ የደስታ ቅናት ለታጠቀ ወገብህና የሟች ሥጋ ምሰሶዎችም ለሆኑ ጭኖች ሰላም እልሃለሁ። የበደል ግድግዳን የማታፈርስ ንጹሕ መልከ ጼዴቅ ሆይ የእውነት መስቀልህን ታምኜበታለሁና በጠላቴ ፊት ከመውደቅ ሰውረኝ። ለአብራኪከ ለሰማይ አምላክ ስግደት በግልጽ ለሚያቀርቡ ለእግሮችና ጉልበቶች ሰላም እልሃለሁ። መልከ ጼዴቅ የአዝመራ ስንዴ ጎዶሎ እንዳይሆን ከልብ እርሻ ላይ በቅሎ ያደገውን የኃጢአትን እንክርዳድ አስወግደው ለሰኮናዊ አዘውትረው የፈጣሪን ቃል ለመስማት ለተመላለሱ ጫማዎችና በፍቅር መንገድ ለሚሄዱ ተረከዞች ሰላም እልሃለሁ። ኃያል መልከ ጼዴቅ ሆይ መልካም ስራህን በዝቶልሃልና አእላፍ በሆነ ቅዱሳን ወገኖች ጋር ማረፊያ ካደረግከው ታሳርፈኝ ዘንድ ተማጸኑ። ለአጽባዊ አስቀድሞ ከእግርህ ላይ ለበቀሉ 10ሩ ጣቶችና ጥፍሮች ሰላም እልሃለሁ። የከበርክ መልከ ጼዴቅ ሆይ ሁልጊዜ እለምንሃለሁ። የጠላቶች ስማቸውን ትደመስስ ዘንድ ደሙ በፈሰሰ በክርስቶስ እምልሃለሁ። ለቆምከ እንደ ዘንባባ ዛፍ ለአማረ ቁመትህ እና እስከ ፀሐይና ከጨረቃ ይልቅ ለሚያበሩ ፊቶች ሰላም እልሃለሁ። በፈጣሪ ትእዛዝ ብርቱ የሆን መልከ ጼዴቅ ሆይ ከፈጣሪ የተሰጠ ስልጣን አለህና የእሳት ሐዘን ወደ አቃጣኝ ወደ እኔ በቸርነት የደስታ ውሃ ይፍሰስ። ለጸአተ ነፍስ ከመዓዛው ሽቶ ለሆነ ለበድነ ሥጋ ክርስቶስን በመውደድ ለነፍስህ በመውጣት ሰላም ላለ የልቦና ቂም በቀል የተወ ንጹሕ መልከ ጼዴቅ ሆይ እኔን ልጅህን ከከሄደ መልአክ እጅ አድነኝ። አንተ ብቻ የተባረከ የፈጣሪ ባለሟል ነህና። ለግንዘተ ሥጋ የበረከት ሽቶ በፈሰሰበት ግምጃ የጽድቅ ወንድሞች ለገነዙት ለስጋ ግንዘት ሰላም ላለው ከተሾሙ አባቶች በላይ የተሾመ መልከ ጼዴቅ ጌታዬ ሆይ የሕያው አምላክ የምሕረት ደጁ በቃል ኪዳን ፈጥኖ ይከፈትልኝ። ለመቃብር በተወደደና በተመረጠ በይቅርታ ደብር ላይ ላለ መቃብርህና ከጻድቃን ነፍስ ጋር ለተባበረ ፍልሰት ሰላም ላለው በጽድቅ ብርቱ መልከ ጼዴቅ ሆይ ፈጽሞ በተመሰገነ በፍቅር ወይን የህሊናዬ አቅም ለሰከረ ለነዋጋ ክብር አብዛልኝ። አምሃ ሰላም ለተመሰገነ መልኬ ሰላምና የፍቅር እጅ መንሻህና በአዲስ ሕሊና እጅ አቅርቤለታለሁና ንጹሕ መልከ ጼዴቅ ወዳጅ ሆን ከበደልና ከርኩሰት በተለየ ቃል ስልጣንን ቀድሰኝ አክብረኝ። አንተ ሞገስና ክብር ያለህ የካህናት አለቃ ነህና የታመነ ክርስቶስ ሐዋርያው መልከ ጼዴቅ ጴጥሮስ ሆይ ሰላም ላንተ ይሁን። የምድር አሕዛብን በብረት በትር ትጠብቅ ዘንድ ስልጣን ሀብት ተሰጥቶሃል። መልከ ጼዴቅ ሆይ የፈጣሪን ግርፋት በማሰብ እርሱ የአንተ መቶ ጊዜ መገረፍ የጥፋት ቀን ድንገት በተጣላይ ጊዜ ረዳት ጋሻ ይሁን። መልከ ጼዴቅ ሆይ ሰላም ላንተ ይሁን። የጽድቅ ምንጮችህ የእኛን የወይን ነፍስ በዘመኖች ሁሉ አዘውትረው ያጠጧት የሃይማኖት ፍሬን ታፈራ መልከ ጼዴቅ ሆይ ሰላም ላንተ ይሁን። ከልቦናችን እርሻ ላይ የእሾህና የኃጢአት እንክርዳድ ትነቅል ዘንድ ስልጣንን ከአምላክ ስለተቀበልክ የርኅራኄ ሀብት አለህና ፍቅርን የተመላ መልከ ጼዴቅ ሆይ ሰላም ለአንተ ይሁን። ከእንድርያስ ጋር ፈጽሞ በየጠዋቱ የሚስጥር እንጀራን ትመግበን ዘንድ ሁልጊዜ ትጎብኘን። ቸርና ሩሩ መልከ ጼዴቅ ሆይ ሰላም ላንተ ይሁን። ጥበብን የተመላ መልከ ጼዴቅ ሆይ የአብ በኩሩ እግዚአብሔር ወልድ በመጣ ጊዜ በሚያስደንቅ የደስታ መስተንግዶ ወደ ሙሽራው ቤት እንድንገባ የበቃን አድርገን። መልከ ጼዴቅ አባታችን የጌታችን የመድኃኒታችን ኢየሱስ ክርስቶስ ወዳጅ ነህና ከመከራ ሥጋ ከመከራ ነፍስ ጠብቀን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን። በእውነት የምትወዳት ድንግል።
የአባቶቻችን የቅዱሳን አምላክ የእኛም አምላክ ብዙ ኃጢአታችንን፣ ብዙ በደላችንን፣ ብዙ ተንኮላችንን ሳያይ ሳይመለከት ለዚች ሰዓት ለዚች ዕለት እንድንደርስ የፈቀደልን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። በመላው ዓለም የምትገኙ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የድንግል ማርያም የቃል ኪዳን ልጆች እንኳን ለታላቁ መልአክ ለቅዱስ ሩፋኤል፣ ለካህኑ መልከ ጼዴቅ፣ ለጻድቁ ጦቢት፣ ለትልልቅ ቅዱሳን በዓላትና እንኳን ለታላቁ መልአክ ለቅዱስ ሩፋኤል በዓል እንኳን በሰላም በፍቅር አደረሳችሁ። ዛሬ ታላቁ መልአክ ቅዱስ ሩፋኤል እነ ጦቢትን ያዳነበት ቀን ነው። መልካም የሆኑ ሰዎችን ያዳነበት የፈወሰበት ቀን ነው እና እንኳን አደረሳችሁ ብያለሁ። ዛሬ በዚህ ዕለት የክርስቶስ ምጽአት የፍቅር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ዳግም ለፍርድ እንደሚመጣ በዚህ ቀን ቅድስት ቤተክርስቲያን ቅዱስ ወንጌል ያስተምረናል። የሚታሰብበትም ቀን ነው እና እንኳን አደረሳችሁ ብያለሁ።
እንደኔና እንደናንተ መድረስ ያልቻሉ፣ የወንጌሉን ቃል መስማት እየቻሉ ነገር ግን ያልታደሉ፣ የጽድቅ ሥራ መስራት ፈልገው ያልተሳካላቸው፣ በልዩ ልዩ ምክንያት በሐዘን፣ በሰቆቃ፣ በችግር፣ በእስር ቤት ያሉ ወገኖቻችንን እግዚአብሔር አምላክ በምሕረቱ እጆቹ ይዳብስልን። ዛሬ እንደ እግዚአብሔር ፈቃድ የሰው ልጅ በክብሩ ይመጣን በሚል አምላካችን መድኃኒታችን ኢየሱስ ክርስቶስ ያስተምረናል። እኔና እናንተ እንድንማር፣ ቃሉን እንድንሰማ፣ እንድንተገብር፣ 30፣ 60፣ 100 ፍሬ አፍርተን ያቺ የማታልፈውን መንግሥተ ሰማያትን እንድንወርስ፣ ተወጡ ከገቡ የማይወጡባትን ያችንን ቅዱሳን ሁሌም የሚናፍቋትን መንግሥተ ሰማያትን እንድንወርስ እግዚአብሔር አምላክ ይፍቀድልን። የሰው ልጅ በክብሩ ይመጣን ይለናል የቅዱስ ማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ ማለት ነው። የሰው ልጅ በክብሩ ይመጣል። ማን ነው ይሄ የሰው ልጅ የተባለው ካል አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። የሰው ልጅ ብሎ ቅዱስ ማቴዎስ ሲገልጸው ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተሰቅሎ ተገርፎ ሙቶ እኔና እናንተን አድኖናል። የሰው ልጅ ሲል ከድንግል ማርያም በነሳው ስጋ ነው እኔና እናንተን ወደ ቀደመ ክብራችን የመለሰን። አምላክ አይሞትም፣ አይዳበስም፣ አይጨበጥም። ነገር ግን ከድንግል ማርያም በነሳው ስጋ ክርስቶስ ሰው ሆነ ስንል ከድንግል ማርያም በነሳው ስጋ ነው። 33 ዓመት ከ3 ወር ወንጌልን አስተማረ ስንልም ከድንግል ማርያም በነሳው ስጋ ነው። ሞተ፣ ተሰቀለ፣ ተገረፈ ስንልም ከድንግል ማርያም በነሳው ስጋ ስለሆነ የሰው ልጅ በክብሩ ይመጣል ይለናል ቅዱስ ማቴዎስ ማለት ነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክት ሁሉ አብረው ይመጣሉ። እርሱም በዚያን ጊዜ በክብሩ ዙፋን ይቀመጣል ይለናል። አምላካችን መድኃኒታችን ኢየሱስ ክርስቶስ ዳግመ ይመጽእ በስብሐት፣ በግርማ መለኮቱ በክብር ዳግም ለፍርድ ይመጣል። ማን? ክርስቶስ ይመጣል ለፍርድ፣ በክብር ይመጣል። በክብሩ ይመጣል። አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን መላእክት አስከትሎ በዙሪያው ቅዱስ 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 እያሉ አንተ የማትሞተው አምላክ ስለኛ ስትል ሞትህ እያሉ ቅዱሳን መላእክት አስከትሎ የፍቅር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ዳግም ለፍርድ ይመጣል፣ በክብር ይመጣል። ያን ጊዜ አምላካችን መድኃኒታችን ኢየሱስ ክርስቶስ ዳግም በክብር ሲመጣ ራቁታችን እንዳንሆን እግዚአብሔር አምላክ ይርዳን። ክርስቶስ ዳግም ለፍርድ ሲመጣ በክብር ሲመጣ የጽድቅ ሥራ ሰርተን የበረከት ሥራ ሰርተን ሕይወታችን ሁሉ በጽድቅ ጎዳና ተሞልቶ እንድንጠብቀው አምላካችን መድኃኒታችን ኢየሱስ ክርስቶስ የእሱ መልካም ፈቃድ ይሁንልን። በዚያን ላይ ቅዱስ ወንጌል እንደሚያስተምረን ጌታችን የሚመጣው እንደ ቀዳማዊ ምጽአቱ በትሕትና ድሃ ሆኖ ለሕማም ለሞት ሳይሆን የሚመጣው በክብር ነው። እንግዲህ ልብ በሉ፣ አስተዋይ ልቦና ከሌለን መዳን አንችልም። ቅዱስ ወንጌል ሲያስተምረን እንዲህ ይለናል። ጌታችን የሚመጣው ይለናል እንደ ቀዳማዊ ምጽአቱ በትሕትና። ክርስቶስ ዳግም ወደዚህ ምድር ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ ወደዚህ ምድር ሲመጣ እኮ በትሕትና ነው የመጣ። ራሱን ዝቅ አድርጎ እኮ ነው የመጣ። ራሱን ዝቅ አድርጎ። ዛሬ አላዋቂዎች፣ መናፍቃን፣ ከሃዲያን ዝቅ አድርገው የሚስሉ ሰዎች አሉ። እግዚአብሔር አስተዋይ ልቦና ይስጣቸው። ክርስቶስ ከሰማያ ሰማያት ወርዶ ወርዶ ተወልዶ አዳነን ስንል በትህትና ነው የመጣው። ወደ ድንግል ማርያም ሲመጣ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ይነሳ ወደዚህ ምድር ሲመጣ ክርስቶስ በትህትና ነው። ድሃ ሆኖ ነው የመጣ። ለሕማም ነው የመጣ። ለሞት ነው የመጣ። ዝቅ ብሎ አምላክ ሲሆን በበረት እኮ ነው የተወለደ። አምላክ ሲሆን ይሄ የሚታየውን ዓለም የማይታየውን የፈጠረ አምላክ ሲሆን ራሱን ዝቅ አድርጎ በትህትና ነው የመጣው። ለምን ዝቅ ብሎ መጣ ክርስቶስ በትህትና ስንል እኛን ዝቅ ያለውን ከፍ ለማድረግ ነው። እኛ የተሰደድነውን ከተሰደድንበት ለመመለስ ነው። እኛ በኃጢአት አድፈን ነበርና እኛን ለማደስ ነው። እኛን ከተሰደድንበት ለመመለስ፣ እኛን ከአሳር ወደ ክብር ለመመለስ ክርስቶስ ቀዳማዊ ምጽአቱ ሲመጣ በትህትና ድሃ ሆኖ ለሕማም ለሞት ስለኛ ሲል ሞተ፣ ተሰቀለ፣ ተገረፈ፣ 6666 ጊዜ ተገረፈ ይለናል ቅዱስ ወንጌል። ይህን እናንተን ለማዳን ሲል የፍቅር ባለቤት 6666 ጊዜ ተገርፈዋል። ከቀራንዮ ወደ ጎልጎታ ተመላልሷል። ከጲላጦስ ወደ ሄሮድስ፣ ከሄሮድስ ወደ ጲላጦስ ተመላልሷል። ከናዝሬት ወደ ገሊላ፣ ከገሊላ ወደ ናዝሬት ተመላልሶ አስተምሯል። በቀዳማዊ ምጽአቱ እኔና እናንተን ለማዳን ወደ ቀደመ ክብራችን ለመመለስ ከተሰደድንበት ለመመለስ ነው ራሱን ዝቅ አድርጎ በትህትና የመጣ፣ ለሕማም የመጣ፣ ለሞት የመጣ እና አምላካችን መድኃኒታችን ኢየሱስ ክርስቶስ እሱ ደግ አባት ነውና ይቅር ባይ አባት ነውና ራሱን ዝቅ አድርጎ ስለመጣ ወደ ቀደመ ክብራችን መልሶናል። ስለዚህ ክርስቶስ አሁን ይመጣል ስንል በክብሩ ይመጣል ስንል ለሕማም አይደለም፣ ለሞት አይደለም፣ ድሃ ሆኖ አይደለም የሚመጣው፣ በግርማ መለኮቱ ነው። በግርማ መለኮቱ ነው የሚመጣው። የፍቅር ባለቤት በክብር ይመጣል። የሚመጣውም በመጀመሪያው ምጽአቱ ያመኑትን በመስቀሉ የዳኑትን ዋጋ ለመስጠት የሚመጣው ሌላ አይደለም። ወደዚህ ምድር ክርስቶስ በግርማ መለኮቱ ሲመጣ በክብር ሲመጣ ያመኑትን በመስቀሉ የዳኑትን ዋጋ ለመስጠት እኛ ያመንነውን እኛ ልጆቹ ያመንነውን በመስቀሉ የዳነውን እኛ ልጆቹን ዋጋ ለመስጠት ይመጣል። ያን ጊዜ ክርስቶስ ሲመጣ ፍሬ አፍርተን እንድንገኝ 30፣ 60፣ 100 ፍሬ አፍርተን እንድንገኝ እግዚአብሔር አምላክ ይፍቀድልን። እሱ ይርዳን መንፈሳዊ ልጆች፣ እሱ ያግዘን መንፈሳዊ ልጆች። ዋጋ ለመስጠት ነው የሚመጣው ወደዚህ ምድር፣ ሌላ አይደለም። ከድንግል የተወለደው የሰው ልጅ ክርስቶስ ነው። የሚመጣውም ከመላእክት ጋር ነው። በመጀመሪያው በምጽአቱ ለካሳ እኛን ከትቢያ ሊያነሳ ሲል መጣ። በበረት ተኝቶ ነበር። አሁን ግን በክብር ይመጣልና በዙፋኑ ላይ ይቀመጣል። ቅድም ብያችኋለሁ። ክርስቶስ እኛን ለማዳን ሲመጣ በበረት ላይ ነው የተኛው። ዙፋኑም የፍትህ ዙፋን ነው፣ የጽድቅ ዙፋን ነው። አስበ ቅዱሳን የሚሰጥበት ፍዳ ኃጥአን የሚከፈልበት ዙፋን ነው። ቀድሞ በሥጋ ማርያም ሲመጣ በልጅነቱ ስደት በአገልግሎት ዘመኑም ከቦታ ቦታ እያለ ያለ እረፍት ነው። በመዘዋወር ወንጌልን መስበክ ቀዳሚ ስራውን አድርጎ ለተልእኮ ነበር የመጣው። ወደዚህ ምድር የመጣ ክርስቶስ በመስቀል ለመዋል ሞትን ለመሻር የጽድቅን ኑሮ በኑሮው ለማሳየት ነበር። አሁን ግን በክብር መጥቶ በዙፋኑ ላይ ይቀመጣል። በርሱ ያመኑትንና ድል የነሱትን በድል ዙፋን በቀኙ ያኖራቸው ዘንድ የወረደለትንና የአፍረትን ኑሮ ያሳርፍላቸው ዘንድ ጌታችን በዙፋኑ ላይ ተቀመጠ ይለናል። ቅድም እንዳልኳችሁ አስተዋይ ልቦና ከሌለን መዳን አንችልም። መንፈሳዊ ልጆች ክርስቶስ ወደዚህ ምድር ዳግም ለፍርድ ይመጣል። ዳግም ለፍርድ ሲመጣ አምላካችን መድኃኒታችን ኢየሱስ ክርስቶስ በጎችን በቀኙ ፍየሎችን በግራ ያቆማቸዋል ይለናል። በጎች የተባሉት ቅዱሳን ጻድቃን ናቸው። ምሳሌያዊ አነጋገር ነው ልጆች። በቀኙ ያቆማቸው ማለት በክብር ለክብር ያስነሳቸዋል፣ ክብርን ያወርሳቸዋል፣ ያከብራቸዋል ማለት ነው። ቅዱሳን በበጎች የተመሰሉት በምድር ላይ በቅንነት፣ በዝምታ፣ በትዕግስት ስለኖሩ ነው። ልብ በሉ። ቅዱሳን በበጎች የተመሰሉት በምድር ላይ ሲኖሩ በቅንነት፣ በዝምታ፣ በትዕግስት ስለኖሩ ነው። ቀባጣሪዎች ስላልሆኑ ነው ይለናል ቅዱስ ወንጌል። ክርስቶስ በበግ እንደተመሰለ ሰውነታቸውን ለእግዚአብሔር የተወደደ መስዋዕት አድርገው የሚያቀርቡ ቅዱሳንም አባጊ ይባላሉ። በእግዚአብሔር መንግሥት አሸናፊዎች ብልጦችና አታላዮች አይደሉም። በእግዚአብሔር መንግሥት ድል ነሹ በጉ ነው፣ ተከታዮቹም አባግ ናቸው። አውሬዎች፣ ተናካሾች፣ ስነፈጣሪ የፍየል ባህሪ ያላቸው ሁሉ በልዑል ፊት ኀፍረት ለብሰው ይቆማሉ ይለናል። በፍየል ይመሰላሉ ሲለን ኃጥአንን ነው። ፍየሎች የተባሉ ኃጥአን ናቸው። ችኩሎች ስለሆኑ፣ ለፍላፊዎች ስለሆኑ፣ የራሳቸውን ኀፍረት እንኳ ስለማይጋርዱ ተዋጊዎች ስለሆኑ ቦታቸው ቁመተ ጸጋም ነው። ግራ በምሳሌነት የኩነኔ የዘላለም ኀፍረት፣ የውርደት፣ የድካም መገለጫ ነው ይለናል። ትርጓሜ ነው። እኔና እናንተን አሁን እግዚአብሔር እያስተማረን እያለ ትርጓሜ ነው እኔና እናንተን ማለት ነው። ንጉሱም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ቡሩካን ኑ ይለናል። ኑ ይበለን። ኑ የሚል የእግዚአብሔር አምላክ ኑ ልጆቼ ቡሩካን ብሎ በቀኙ ያቁመን። ኑ ልጆቼ ብሎ ከአብርሃም፣ ከይስሐቅ፣ ከያዕቆብ፣ ከቅዱሳን ከወዳጆቹ ጋር ያስቀምጠን። መንፈሳዊ ልጆቼ እናንተ የአባቴ ቡሩካን ኑ፣ ዓለም ሳይፈጠር የተዘጋጀላችሁን መንግሥተ ሰማያት ውረሱ። ውረሱ። ይህንን ቃል ያሰማን የፍቅር ባለቤት። እናንተ የአባቴ ቡሩካን ኑ፣ ዓለም ሳይፈጠር የተዘጋጀላችሁ መንግሥተ ሰማያት ውረሱ የሚለው ቃል በቀኙ የቆሙት የአማኞች ሁሉ ዋጋ ነው። እነዚህ ሁለት ተቀብለው አራት፣ አምስት ተቀብለው 10 አድርገው የተገኙ ትጉዎች በጥቂት የታመኑ አገልጋዮች ስለሆኑ ወደ ጌታቸው ደስታ የሚገቡበት ጊዜ ደርሷል ይለናል። እነዚህ ከ10ሩ ደናግል መካከል ዘይት ያላለቀባቸው ሙሽራዎች ሲመጣ መብራት ይዘው የተቀበሉት ናቸው። ወደ ሙሽራው ሰርግ የሚገባበት ጊዜ ደርሷልና ኑ እናንተ የአባቴ ብሩካን ኑ፣ ዓለም ሳይፈጠር የተዘጋጀላችሁ መንግሥተ ሰማያት ውረሱ ይላችኋል ቅዱሳንን። እግዚአብሔር አምላክ ለሁላችን ይህንን ቃል ያሰማን። አባታችን ደግ አባት ክርስቶስ አለንና ሁሌም በቸርነቱ ይጎብኘን። ተርቤ አበልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሁኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጣችሁ አስፈትታችሁኛልና ብሎ በቀኙ ለመቆም ኑ ኑ ይኸው ዓለም ሳይፈጠር የተዘጋጀላችሁን መንግሥተ ሰማያት ውረሱ ይላችኋል ወዳጆቹን። ዳግም ክርስቶስ ለፍርድ ሲመጣ በቀኙ ያቁመን ልጆች። ዳግም ክርስቶስ ለፍርድ ሲመጣ ልጆቼ ይበለን። እኛም አባት አባት ሆይ እንበል። እግዚአብሔር አምላክ የጽድቅን ጎዳና የጽድቅን ሕይወት ለሁላችን ያድለን። መንፈሳዊ ልጆች፣ ይሄ ቃል እኮ ከባድ ነው። እናንተ ርጉማን ሂዱ ማለት ከባድ እኮ ነው። እናንተ ልጆቼ ኑ ይበለን። እኛ ሰዎች ነንና፣ እኛ ጥፍተናልና፣ እኛ በድለናልና እሱ ይቅር ይበለን። መንፈሳዊ ልጆች በቀኙ እንዲያቁመን የአምላካችን የመድኃኒታችን ኢየሱስ ክርስቶስ መልካም ፈቃድ ይሁንልን። ጻድቃንም መልሰው ይሉታል፣ ጌታ ሆይ ተርበህ አይተን መቼ አበላንህ? ወይስ ተጠምተህ አይተን መቼ አጠጣንህን? እንግዳ ሁነህስ አይተን መቼ ተቀበልንህ? ወይስ ታርዘህ አይተን መቼ አለበስንህ? ወይስ ታመህ ወይስ ታስረህ አይተን መቼ አንተን መጥተን ጠየቅንህ? ብለው ይመልሱለታል። አምላካችን መድኃኒታችን ኢየሱስ ክርስቶስ እውነት እላችኋለሁ ከሁሉ ከሚያንሱት ከነዚህ ወንድሞች አንዱ እንኳ ስላደረጋችሁት ለእኔ ያደረጋችሁት ይላቸዋል። የነፍስ ስራዋን የሚገለጥበት ጊዜ ነውና ይላቸዋል። በእውነት በዚህ ምድር ስንኖር የጽድቅ ስራ መስራት፣ ቤተ መቅደሱን ማሰራት፣ ንስሐ መግባት፣ አንደበታችን ክፉ ነገር እንዳይወጣ አንደበታችንን በምስጋና መዝጋት። በእውነት ይሄ ከንቱ ዓለም እኮ ነው ዛሬ አንዱ አንዱን ከአንዱ የሚያጣላ። በእውነት አንተ ከዚህ ወገን ነህ እያለ የሚያጣላ ክፉ ሰይጣን እኮ ነው። በእውነት ጥለነው እንሄዳለን እኮ፣ እኔም እሄዳለሁ፣ እናንተም ትሄዳላችሁ። የጊዜ ጉዳይ ነው። ሞት በእያንዳንዱ ሰው ትከሻ አለ። ልጆች በእውነት እናንተ ልጆች ኑ ብሎ ዓለም ሳይፈጠር የተዘጋጀላችሁን መንግሥተ ሰማያት ውረሱ ልጆች ኑ ብሎ የፍቅር ባለቤት በቸርነቱ ይጥራን እኔና እናንተን። በግራው ያሉትን እንዲህ ይላቸዋል፣ እናንተ ርጉማን ለሰይጣንና ለመላእክት ወደ ተዘጋጀ ወደ ዘላለም እሳት ሂዱ። ይህ ከባድ ነው ልጆች፣ በእውነት እግዚአብሔር ከዚህ ነገር ሁሉ ይሰውረን። እሱ ደግ አባት ነውና ይቅር ይበለን። በእውነት ነቢየ እግዚአብሔር ዳዊት ምን ይላል? የኃጢአተኛን ሰው ዕድሜ እግዚአብሔር ያረዝምለታል ይላል። ለምን ሲል ንስሐ እንዲገባ። በእውነት እግዚአብሔር እኮ ደግ አባት ነው። ድንግል ማርያም እኮ ደግ እናት ናት። በእውነት ከእንዲህ አይነት ክፉ ነገር እግዚአብሔር አምላክ ይሰውረን። ሂዱ ይላቸዋል። የፍርድ ምክንያቱም ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ እንግዳ ሁኜ አልተቀበላችሁኝም፣ ታርዤ አላለበሳችሁኝም፣ ታምሜ አልጠየቃችሁኝም ብሎ የፍቅር ባለቤት በወቀሳ ቃል ይወቅሳቸዋል። እነዛ ኃጥአን ይጮሃሉ፣ ዋይ ዋይ ይላሉ። መቼ ተርበህ አየንህ? መቼ ተጠምተህ አየንህ? መቼ ነው እንግዳ ሆነህ መጥተህ ያልተቀበልንህ ብለው ዋይ ዋይ ይላሉ። ያን ጊዜ መንጫጫት ከንቱ መንጫጫት ነው። ያን ጊዜ ጩኸት የከንቱ ጩኸት ነው ይለናል ዮሐንስ አፈወርቅ በቅዳሴው ላይ፣ ያዕቆብ ዘስሩግ በቅዳሴው ላይ። ከእንዲህ አይነት ድምፅ እግዚአብሔር አምላክ ይጠብቀን። በእውነት የፍቅር ባለቤት እሱ ደግ አባት ነውና፣ እሱ ቸር አባት ነውና፣ እሱ የፍቅር አባት ነውና፣ ደግ አባት ነውና እግዚአብሔር የጽድቅ ስራ እንድንሰራ እግዚአብሔር አምላክ ይፍቀድልን። መንፈሳዊ ልጆች ዳግም ክርስቶስ ወደዚህ ምድር ሲመጣ በክብር ነው የሚመጣው። ቅድም እንዳልኳችሁ በክብር ለመፍረድ ለፍርድ ነው የሚመጣው። መልካም የሰሩትን በቀኝ፣ ክፉ የሰሩትን በግራ፣ መልካም የሰሩትን የዘላለም ሕይወት መንግሥተ ሰማያት እንዲወርሱ ለማውረስ ነው የሚመጣው። ክፉ የሰሩትን ደግሞ የዘላለም ጉስቁልና እሳቱ ወደማይጠፋ ጥሩ ወደማያንቀላፋ ነው መንፈሳዊ ልጆች። እና ዛሬ ቅድስት ቤተክርስቲያን አምላካችን መድኃኒታችን ኢየሱስ ክርስቶስ አባቶችን አዘጋጅቶ ንስሐ እንድንገባ፣ እንድንጸጸት፣ የበረከት ስራ እንድንሰራ ይኸው በሩ ተከፍቷል። ኑ የጽድቅ ስራ እንስራ መንፈሳዊ ልጆች። ኑ በገዳም ያሉትን አባቶችን እንጎብኝ። ኑ ምስኪኖችን እናንሳቸው። ኑ ድሃዎችን እናብላቸው። በእውነት ተርቤ አላበላችሁኝም እኮ ነው ያለ። ተጠምቼ አላጠጣችሁኝም እኮ ነው ያለ። እንግዳ ብሆን አልተቀበላችሁኝም እኮ ነው ያለ። ታርዤ አላለበሳችሁኝም እኮ ነው ያለ። ኑ የተራቡትን እናብላ፣ የተጠሙትን እናጠጣ፣ የታረዙትን እናልብስ። ኑ በራሱ ስም በእናቱ በድንግል ማርያም ስም የተጀመረውን ቤተ መቅደስ እንስራ፣ እንጨርስ። ከዚህ የበለጠ ሌላ ምን የጽድቅ ስራ አለ? የሰው ልጅ በክብሩ ይመጣል። የቅዱስ ማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ ያስተማረን የመከረን የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። ይህንን ድምፅ የምትሰሙ ሁሉ የእግዚአብሔር ልጆች፣ የድንግል ማርያም የአደራ የቃል ኪዳን ልጆች ቅዳሜ በጉሩቡ ላይ የንስሐ ጸሎት እለቃለሁ። ሁላችሁም ያን እየሰማችሁ ይፍቱኝ አባታችን ወለተ ማርያም ወለተ ማርያም እንድትሉ በየግል እየገባችሁ በየትኛውም ሰዓት ላይ በግል ስታናግሩ የአባቴ ይፍቱ የወለተ ማርያም ብላችሁ እንድታናግሩ በዚሁ አጋጣሚ አደራ እላለሁ። የእመቤታችንን የባታ ለማርያም የድንግል ማርያም ቤተ መቅደስና የቅድስት አርሴማን ቤተ መቅደስ ከመስከረም 1 እስከ 3 ከ3 እስከ 6 የቅድስት አርሴማን ዓመታዊ በዓል እናከብራለን። ኑ የጽድቅ ስራ እንስራ። ይህ ዓለም ከንቱ ነውና፣ ይህ ዓለም አላፊ ጠፊ ነውና። እግዚአብሔር ይባርካችሁ። እግዚአብሔር ከእናንተ ጋር ይሁን። በእውቀት ባለ እውቀት የሰራችሁትን የማይሰራ ኃጢአት እግዚአብሔር ይፍታ።
ለርህወተ ሰማይ ለቅዱስ ሩፋኤል መልአከ ጼዴቅ ዘርአ ያዕቆብና ስራጵዮን ዓመታዊ በዓል በሰላም አደረሳችሁ አደረሰን፣ አሜን። ወርሃ ርህወተ ሰማይ። ይህች ዕለት የሰዎች ሁሉ ጸሎት የሚያደርግባት፣ አራተኛው መጋቢ ኮከብ የሚያርፍባት፣ ለሰው ልጆች ከፈጣሪያችን ጸጋ በረከት የሚሰጥባት ዕለት ስለሆነች ርህወተ ሰማይ፣ ሰማይ ሰማይ የሚከፈትባት ቀን ትባላለች። አሁን በሰማይ መዘጋት መከፈት ኑሮበት አይደለም። የሰው ልጆችን ልመና ቅዱሳን መላእክት ያለ ከልካይ የሚያሳርጉበት፣ አንድም ቅዱስ ሩፋኤል የዓመቱን የጸሎት መዝገብ የሚከፍትበት ቀን ስለሆነ እንዲህ ተባለ እንጂ። እመቤታችን ድንግል ማርያም ለአፄ ናኦድ እንደነገረቻቸው በዚህች ዕለት ሁሉም ቅዱሳን ስለሚታሰቡ የእግዚአብሔር የምሕረት መዝገቡ ስለሚከፈት ዕለቷን ክብርት ያሰኛታል። በቅዱስ ሩፋኤል አበጋዝነት መሪነት በዚህች ዕለት ለዓመት የሚበቃ ምሕረት ይገኛል። ስለዚህም አባታችን በዚህች ሌሊት 365 አቡነ ዘበሰማያት ሲጸልይ ያድራሉ። በሌላ ወገን ደግሞ የጌታ ዳግም ምጽአቱ መታሰቢያ እንደመሆኗ ትልቅ ትኩረትም ይሰጣታል። ቸሩ ጌታችን ከተከፈተች ገነት ከተነጠፈች ዕረፍት ሁላችንም ያድርሰን፣ አሜን። ቅዱስ ሩፋኤል ሊቀ መላእክት። ቅዱስ ሩፋኤል በቤተ ክርስቲያን አስተምህሮ ከሰባቱ ሊቃነ መላእክት በደረጃው ሶስተኛ ነው። በመጀመሪያው ዕለተ ፍጥረት እግዚአብሔር 100 ነገደ መላእክትን ፈጥሮ በ10 ከተማ ሲያኖራቸው የቅዱስ ሩፋኤል ዕድል ፈንታው ራማ ሆነች። በዚያም መናብርት ተብለው ለሚጠሩ 10ሩ ነገደ አለቃ መሪ ሆኖ በፈጣሪው ተሹሟል። በኋላም መጋቢያን በሚባሉ በ23ቱ ነገደ ላይ ሹሞታል። ይህች ዕለት በዓለ ሲመቱ ናት። አንድ ቀን ጌታችን ክርስቶስ በደብረ ዘይት ተቀምጦ ሳለ ሐዋርያቱ ቅዱስ ሩፋኤልን እንዲያስተዋውቃቸው ለመኑት። ጌታም ሦስቱን ሊቃነ ሚካኤል፣ ገብርኤል እና ሩፋኤል ይመጡ ዘንድ አዘዛቸው። ቀጥሎም ቅዱስ ሩፋኤልን ክብርህን ንገራቸው አለው። እርሱም ለጌታ ሰግዶ ለሐዋርያት ብዙ ምስጢር ነገራቸው። በተለይ ስሙን ለሚጠሩ መታሰቢያውን ለሚያከብሩ የሚደረገውን ጸጋ አብራርቶላቸው አረገ። በመጽሐፈ ጦቢት ላይ ተጽፎ እንደምናገኘው ቅዱሱ መልአክ ሰው አዛርያን መስሎ ጦቢያን ለትዳር አብቅቶ ሳራን አሳማንድድዮስ ከሚባል ሰይጣን አድኖ የጦቢትን ዓይን አብርቷል። በገድላተ ቅዱሳን እንደምናየውም ለብዙ ቅዱሳን ረዳታቸው ሆኖ ገድላቸውን አስፈጽሟል። ታሪክ እንደሚለው ይህች ቀን ለቅዱስ ሩፋኤል ቅዳሴ ቤቱም ናት። በ4ኛው መቶ ክፍለ ዘመን በቅዱስ ቴዎፍሎስ ዘእስክንድርያ አማካኝነት ቤቱ ታንጿል። የሚገርመው ደግሞ የታነጸው በአሳ አንበሪ ጀርባ ደሴት ላይ ነው። በመልአኩ አጋዥነትም ለ300 ዓመታት አገልግሏል። ቅዱስ ሩፋኤል መስተፋስሒ ልቦናን ደስ የሚያሰኝ፣ አቃቤ ሥራይ፣ ባለመድኃኒት ፈዋሽ፣ መዝገበ ጸሎት የጸሎት መዝገብ መክፈቻ የተሰጠው፣ ሊቀ መናብርት በዙፋን ላይ በክብር የሚቀመጡ መላእክት መሪ፣ ፈታሔ ማኅፀን የሰውንም ሆነ የእንስሳት ማኅፀን የሚፈታ፣ መውለድ አዋላጅ ምጥን የሚያቃል ይባላል። ለስብእ ወለእንስሳ ፈታሔ ማኅፀኖሙ አንተ እንዲል። ቅዱስ መልአከ ጼዴቅ። ካህኑ መልከ ጼዴቅን ቅዱስ ጳውሎስ የትውልድ ቁጥር የለውም፣ ለዘመኑም ጥንትና ፍጻሜ የለውም ይለዋል። ኢዮብ 7 ቁጥር 3። ሐዋርያው ይህን ያለው ለወልደ እግዚአብሔር ምሳሌ ሲያደርገው እንጂ ትውልዱ ከነገደ ደካም ነው። ወላጆቹም ሚልክ እና ሰሊማ ይባላሉ። ገና ከእናቱ ማህፀን የተመረጠው ቅዱስ ካህነ ዓለም ንጉሱ ሳሌም ይባላል። የዛሬ 500 ዓመት አካባቢ ሴም ባኖረበት ቦታ ደብረ ቀራንዮ ለዘላለም ይኖራል። ካህኑ መልከ ጼዴቅ ከሰው ወገን እጅግ ክቡር ነው። አጼ ዘርአ ያዕቆብ። ሃይማኖቱ የቀና ኢትዮጵያዊ ንጉሥ አጼ ዘርአ ያዕቆብ በኢትዮጵያ በነገሰባቸው 34 ዓመታት ከ1426 እስከ 1460 ዓመተ ምህረት ብዙ በጎ ነገሮችን ሰርቷል። ላለፉት 7 ዓመታት ግን አንዳንድ ጥቃቅን ሰብአዊ ስህተቶችን እየነቀሱ ተሐድሶዎች ስሙን ሲያጠፉት ኖረዋል። ዛሬ ዛሬ ደግሞ የእኛ ቤተሰቦችም ተቀላቅለዋቸዋል። እነርሱ ያሉት ይበሉ እንጂ ለእኛ ግን ዘርአ ያዕቆብ ማለት አንደኛ፣ ጣዖት አምልኮን ከሀገራችን ለማጥፋት ብዙ ሺህ ካህናትን አሰልጥኖ አሰማርቷል። ሁለተኛ፣ የኑፋቄ ችግሮችን ለመቅረፍ ጉባኤያትን አዘጋጅቷል። ሶስተኛ፣ ከ11 ያላነሱ መጽሐፍትን በመንፈስ ቅዱስ አጋዥነት ደርሶ ለአገልግሎት አብቅቷል። አራተኛ፣ ብዙ መጽሐፍትን ከውጭ አስመጥቶ አስተርጉሟል። በተለይ ተአምረ ማርያምን። አምስተኛ፣ ሰው ሁሉ ለእመብርሃንና ለመስቀሉ ፍቅር እንዲገዛ ጥረት አድርጓል። ስድስተኛ፣ እመቤታችን በፍጹም ልቡ ከመውደዱ የተነሳ ዛሬ ድረስ በሀገራችን ድንግል ማርያም የዘርአ ያዕቆብ እመቤቴ እየተባለች ትጠራለች። ብዙ አብያተ ክርስቲያናትን አንጾ ብዙ ስርዓቶችም በሊቃውንትን እንዲሰሩ አድርጎ ሌሎች ብዙ በጎ ተግባራትንም ፈጽሞ በዚህች ቀን አርፏል። ቤተ ክርስቲያን ስለ ውለታቸው ዘርአ ያዕቆብን እናታቸው የጽዮን ሞገሳን እና አባታቸው ዳዊትን በክብር ታስባለች። ቅዱስ ሥርዓ ጽዮን ዘሰንዱን። ይህ ቅዱስ እጅግ የበዛ ሀብቱን ለነዳያን አካፍሎ ወደ ሌላ ሀገር ሂዶ ለባርነት ተሽጧል። በተሸጠበት ሀገርም በጸሎት ተግቶ ከክህደት ወደ ሃይማኖት መልሷቸዋል። ክብሩን ሲያውቁበትም በተመሳሳይ ወደ ሌላ ሀገር ሂዶ አሕዛብን አድኗል። በፍጻሜውም ወደ በረሃ ገብቶ በተጋድሎ ኑሮ በዚህች ቀን አርፏል። አሜን። አምላከ ቅዱሳን ወዳጆችን ሁሉ በረከትና ጸጋ ያብዛልን፣ ለዓለምም ሰላሙን ይዘዝልን። አሜን። ጳጉሜን 3 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አንደኛ ርኅወተ ሰማይ የሰማይ መከፈት። ሁለተኛ ቅዱስ ሩፋኤል ሊቀ መላእክት። ሶስተኛ ቅዱስ መልከ ጼዴቅ ካህን። አራተኛ አጼ ዘርአ ያዕቆብ ንጉሥ የእመቤታችን ወዳጅ። አምስተኛ ቅዱስ ሰራጵዮን ዘስንዱን። ስድስት ቅዱስ አኖሬዎስ። ሰባት ቅዱስ ቴዎፍሎስ። ስምንት አባ ዮሐንስ። ዘጠኝ ቅዱስ ጦቢት። 10 ቅዱሳን ጦቢያና ሳራ። ወርሃዊ በዓላት የለም። እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ። አንደኛ ዮሐንስ ቁጥር 22። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።